የኔ ህይወት በሶስት ይከፈላል። አንደኛ ሚኪን ከማወቄ በፊት፣ ሁለተኛ ሚኪን ካወቅኩት በኋላ፣ ሶስተኛ ሚኪን ከማወቄ በፊት በሰፈርም በትምህርት ቤትም ጭምተኛና ከሰው የማልግባባ ሰው ነበርኩ። ያው ከሚኪ ጋር ከተዋወቅኩ በኋላ ከእርሱ ጋር ሳወራ ከዓለም ጋር ያወራው፣ ከእሱ ጋር ስጣጣም ከሰው በሙላ ጋር የተጣጣምኩ ስለሚመስለኝ ነው እንጂ ያን ያህል ጸባይ ተቀይሮ ከሰው ጋር ተግባቢ ሆኜ አይደለም። የምኖረው ከእንጀራ እናቴ ጋር ነው። የእንጀራ እናት የሚለውን ስያሜ ያወጣው ሰው ከእንደኔ አይነቱ ኃይለኛ የእንጀራ እናት ጋር ያደገ መሆን አለበት። ልክ እንደ ስያሜዋ እኔና እሷን የሚያገናኘን እንጀራ ብቻ ነው። የእኔ መማር አለመማር፣ መውጣት መግባት፣ መታመም መዳን አንድም ቀን አሳስቧት አያውቅም። አብረት መኖሩን ሁላ የረሳችሁ ይመስለኛል። ለዛም ነው ስለሌላ ነገሮች የማስብበት ጊዜና ቀልቤን በሙላ በእሷ ባህሪ አስገዳጅነት ስለ ብቸኝነቴና ተፈላጊ ስላለመሆኔ እያሰብኩ ከሰው ሁላ ተገልዬ የቀረሁት። ለዛም ነው ህይወቴን በጭንቀትና በህመም የኖርኩት። ለዛም ነው እያንዳንዷ እድገቴን ተከትሎ የሚመጣ የሴትነት ለውጤ ሲያስበረግገኝ የኖረው። ነገሩ ለኔና ሚኪ መተዋወቅ ዋነኛ ምክንያት የሆነን የሱን ባላውቅም ለኔ ግን ለሁለተኛው የህይወት ክፍሌ መጠንሰስ ምክንያት የሆነኝ ሴትነቴን እድገቴን ተከትሎ የመጣው አንድ አስበርጋጊ ለውጥ ነበር። ያቺ ቀን እንደ ሁል ጊዜው ሌሎች ተማሪዎች ሲማሩ እኔ ደግሞ ወደ ቤት ስለመለቀቃችን እያሰብኩ ለተማሪዎች የመማሪያ ለኔ ደግሞ የማሰቢያ ጊዜ እንዳበቃ የትምህርት ቤቱ ደውል ኪል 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 ሲል ድምፁን አሰማ። የኔ ደስታ ከትምህርት ቤትም ከቤትም የለም፣ ግን ከሁለቱ መሃል ላይ ባለው መንገድ ብቻዬን ስሄድ አገኘዋለሁ። ለዛም ነው ከቤትም ከትምህርት ቤትም ለመውጣት የምጓጓው። እኔ ከጫፎቹ ሳይሆን ከመሃሉ ነው ደስታዬ ያለው። ግን በተለያየ አስገዳጅ ምክንያት ወደ ሁለቱም ጫፎች እመላለሳለሁ። ጫፎቹ ወደ መሃል ለመሄድ መነሻዬ ስለሆኑ ስቃይም ደስታዬም ናቸው። የዛን ቀን ያቺ የምወዳት ተአምረኛ መንገድ ሌላ ተአምር ፈጠረች። ብቻዬን ወደ ቤት እየሄድኩ ከኋላ ወደ መቀመጫ የሆነ ቅዝቃዜ ነገር ተሰማኝ። ሽንቴ ያመለጠኝ ሁላ መሰለኝ። በእጄ ለመንካት አስቤ ሰው ቢያየኝስ የሚለው ሰቀቀን ከፈሳሹ ጋር በመተባበር የድፍረት ሐሞቴን አፈሰሰው። ወዲያው እናቱ እናቱ ስሚ የሚል ወፍራም ድምጽ ከጫማ ኮቴ ጋር ተደባልቆ ጆሮዬን ይጠልዘው ጀመር። አውቄያለሁ እኔን ነው የሚጠራኝ። ግን ምን ላድርግ? እኔ ለመቆም እየፈለግኩ እግሬ ግን በድንጋጤ ፍጥነቱን ሲጨምር ይታወቀኛል። እንዴ ኧረ ምን ሆነሻል? ጆሮሽ ላይ headphone ሰክተሻል እንዴ? አሁን ድምፁ ብቻ ሳይሆን እጁም ክንዴ ላይ ስላረፈ በግድ ቆምኩኝ። ኧረ እናቱ አደከምሽኝ እኮ ከምር መቼስ ከኋላሽ ስሮጥ ላየ ልጠልፍሽ እንጂ የሆነ ነገር ልነግርሽ አይመስልም። ምንድን ነው የምትነግረኝ? አልኩት በራሴ መናገር መቻል እየተገረምኩ። እንዴ አላወቅኩም ለማለት ነው? እኔ እኮ ስትሮጪ የገባሽ ነው የመሰለኝ። ከኋላ ዩኒፎርምሽ ደም በደም ሆኗል አለኝ ፈገግ ብሎ። እንዴት ማለቴ ምን ሆኜ ነው አልኩት እየተንተባተብኩ። እኔ እንጃ እነስሮሽ መሰለኝ አለ ከቀድሞ የበለጠ ፈገግ ብሎ። ምነው ከዚህ በፊት መጥቶብሽ አያውቅም እንዴ? ማለቴ የመጀመሪያሽ ነው አለኝ የኔን ድንጋጤ ሳይ እሱም ፈገግታውን እየገደለ። ምኑ አልኩት እየተንቀጠቀጥኩ። የሱ ነገሩን ቀለል አድርጎ ማየት ብርታት ባይሆነኝና እኔም እሱ ፊት ማልቀስ ባላፍር ኖሮ ስቅስቅ ብዬ ባለቅስ ደስ ይለኝ ነበረ። ነይ በቃ የኔ ቤት ቅርብ ስለሆነ ተጣጥበሽ ትሄጃለሽ።
ብሎኝ መንገዱን ቀጠለ። እኔም ተከተልኩት። ሰው አየኝ አላየኝ ብለሽ ከምትሳቀቂ እንኪ ይህን ሰሪበት ብሎ ከላይ ያረገውን ሸሚዝ አውልቆ ሰጠኝ። ከዛ ለረዥም ሰዓት ሳንተያይ ከሄድን በኋላ እቤት ስንደርስ ነበር ሸሚዙን በእጄ እንደያዝኩት አይቶ የሳቀብኝ። እኔ ግን ሸሚዙንም መንገዱንም ፈሳሹንም እረስቻቸው ነበር። ምን እያሰብኩ እንደነበር አሁንም አላስታውስም። ብቻ በዛን ቀን በእኔና በሴትነቴ ላይ የመጣው አዲስ ፈሳሽ አዲስ ሰውን አስተዋውቆኝ አዲስና ደስተኛ ሰው እንድሆን አድርጎኛል። ይህን አስታውሳለሁ። ሚኪያስ። ከዛች ቀን በኋላ ከትምህርት ቤት ወደ ቤት፣ ከቤት ወደ ትምህርት ቤት ብቻ መሄድ ቀረ። በመጀመሪያ ቀኖች ከሚኪ ጋር እያፈርኩም ቢሆን ተራርቀን እያወራን መሄድ ጀመርን። በሳምንቱ ተጠጋጋን። በሳምንታት እሱ ማቀፍ ጀመረ። ብዙም ሳልቆይ ለእሱ ማቀፍ እኔም ምላሹን ለመግለጽ እጆቼን በወገቡ ዙሪያ ጠመጠምኩ። ከዛ ለሚያየን አንድ ሰው እስክንመስል ድረስ እሱ እኔ ውስጥ እኔ እሱ ውስጥ ራሳችንን እንደብቅ ጀመር። አቤት እሱ አጠገቤ ከሌለና ካላቀፈኝ እንዴት እንደምፈራ። የሆነ ቀን ከትምህርት ቤት ቀርቼ ከሚኪ ጋር ቤት ቁጭ ብለናል። ብዙ ጊዜ ወደ ቤቱ ብመጣም የዛን ቀን ግን አዲሱ ቤት ለመጀመሪያ ጊዜ የተገኘው ይመስል አፍሬም ፈርቼም ነበር። ቤቱ ከዚህ በፊት በነፃነት የመጣሁበት፣ ምግብ አብስዬ የበላሁበት፣ ከሚኪ ጋር የተላፋሁበት አልመስልሻለኝ። እሱም አፍጦ አይን አይኔን ከማየት ውጪ እንደ በፊቱ መጫወትና መላፋት ጠፍቶበታል። ትዝ ይለኛል ከዚህ በፊት የዚህ አይነት ዝምታ የተፈጠረው ለመጀመሪያ ጊዜ ሳላስበው ከንፈሬን የሳመኝ ጊዜ ነበር። በሰዓቱ የእሱን ባላውቅም እኔ ግን ነዝሮኝ ነበር ለረዥም ጊዜ ዝም ያልኩት። ነገሩ አሁንም በእይታው ብቻ እየነዘረኝ ነው። ይሞቃል አይደል ቤቱ አለና ከላይ ያደረገውን ሹራብ አወለቀ። በጣም አልኩት፣ የማላውቀው ነገር ሰውነቴን እያንቀጠቀጠው። ነይ እዚህ ጋር አለኝ አልጋውን በመዳፉ እየመታ። እንደ ሌላ ጊዜ አልመጣም ማለትና መበሳጨት ፈራሁ። ለምን እኔ እንጃ። ተነስቼ ሄጄ አጠገቡ ቁጭ አልኩ። አልሞቀሽም አለኝ። ሌላ ቀን ቢሆን በዚህ ጥያቄው ፍርስ እያልኩ ስቅበታለሁ። ይሞቃል አይደል? ሞቆኛል አልኩት። የማወራው ነገር ለራሴም ግራ እየገባኝ። ታዲያ ከላይ ያረግሽውን ዩኒፎርም አውልቂው አለኝ። አወለቅኩት። ከዛ ሲሞቀው ሲያወልቅ፣ ሲሞቀኝ ሳወልቅ፣ ሲሞቀው ሳወልቅለት፣ ሲሞቀኝ ሲያወልቅልኝ፣ በመጨረሻ ባዶ ራቁታችንን ስንሆን ተፋፈርንና አልጋ ልብስ ውስጥ ገብተን ጥቅልል ብለን ተኛን። ከዛ እሱ የሚያውቀውን እኔ የማላውቀውን አዲስ ዓለም አሳየኝ። ነገሩ እኔም ድንግልናዬን በመስጠቴ ሌላ እሱ ከዚህ በፊት የማያውቀውን አህጉር በእሱ አገላለጽ አሳይቼዋለሁ። ለካ ጆሮ ራሱ ለመስሚያ ብቻ አልተፈጠረም። የህይወቴ መስመር በሚኪ ቀጥ አለ። የድብርትና የመሰላቸት ወጣ ገባ የሌለው ቀጥ ያለ የደስታ መስመር ብቻ። የእንጀራ እናቴ እንኳን የእሷ ባህሪ ተቀይሮ ይሁን የኔ ለእሷ ክፋት ሀሳብና ጊዜ አለመስጠት ይሁን እኔ እንጃ ብቻ የኔ ጸባይና ውሎ ላይ ልዩነትና ተጽዕኖ መፍጠር አቁማለች። ትምህርት ቤትም ከልጆቹ ጋር ስለተግባባው ከበፊቱ የበለጠ ደስተኛ ሆኛለሁ። ግን ይህ ሁላ ለውጥ ሲመጣ ለዚህ ሁላ ለውጥ መምጣት ሰበብ የሆነው ፈሳሽ ሌላ ለውጥ አመጣ። እሱም አለመምጣት። በመጀመሪያ የመቅረቱ ጉዳይ ብዙም አላስጨነቀኝም ነበር። ለዛም ነው ለ3 ወር በሙሉ ለሚኪ ያልነገርኩት። ከዛ ግን ለብቻዬ ይዤ ከምብሰለሰል ለምን ለሚኪ ነግሬው አልገላገልም ብዬ ካፌ ቀጠርኩት። ተገናኘን። እንደ ሌላ ቀናችን ስለ ብዙ ነገር አውርተን በብዙ ሳቅን። አንተ ነስሬ እኮ ከቀረ ቆየ አልኩት ፈገግ ብዬ። መጀመሪያ እሱ በጠራበት ስም ነው የምንግባባው። ማለት ስትይ ስንት ጊዜ ሆነው አለኝ ከዚህ በፊት አይቼ በማላውቀው መልክ ፊቱን አጨፍግጎ። እኔ እንዳቀለልኩት እሱ ስላላቀለለው ደንግጫለሁ። እኔ እንጃ 3 ወር። 3 ወር። በጣም ጮሆ ስለነበር የካፌው ሰው በሙላ ወደኛ ዞረ። ኧረ ቀስ በል አልኩት። እሱ ግን ምንም ሊረጋጋ አልቻለም። ፊቱ ላይ ጣረሞት እንዳየ ሰው ፊቱ ገርጥቷል። ወዲያው ከኪስ ውስጥ የሆነ ብር አውጥቶ ጠረጴዛው ላይ እየበተነ በቃ አሁን ስራ ልግባ፣ ነገ እናወራበታለን ብሎኝ መልሱን ሳይሰማ በተቀመጥኩበት ጥሎኝ ሄደ። የዛን ቀን አልደወለም። በንጋታው አልመጣም። ጠበቅኩ ጠበቅኩ። በአራተኛው ቀን ቤቱ ሄድኩ። ቤት ለቋል ተባልኩ። አለቀስኩ፣ ጮኩ፣ አበድኩ። የወር አበባዬ ያመጣልኝ ሰው የወር አበባዬ ቀማኝ። የወር አበባዬ ሲመጣ እኔ ስደነግጥ እሱ አቅሎ እኔም እንዲቀለኝ አደረገ። የወር አበባዬ ሲቀር ግን እኔ አቅልዬ ተቀብዬ አቅልዬ ነገርኩት። እሱ ግን እንደኔ አቅሎ መቀበል ከበደውና ከባድ ውሳኔ ወስኖ እኔም ላይ ከባድ ኑሮ እንድኖር ፈርዶብኝ፣ እኔም ፈጣሪን መልሶ እሱን ቢያመጣልኝ እንኳን የእሱ አይነት ውሳኔ የምወስንበት ቆራጥ አንጀት እንዲሰጠኝ ተማጸንኩት። አህ የ4 ወር ጽንስ ይራገጣል እንዴ? ሶስተኛ ያልተኖረ፣ ያልተወሰነ፣